ዛሬ ላይ ዝም ብላችሁ እጅ ብትሰጡና ብትቀበሉ ያዋጣችኋል ብዬ አስባለሁ። ብዙ ጊዜ መውሊድን የምትቃወሙ ሰዎች ለምንድን ነው መውሊድን በዚህ ደረጃ የምታጥላሉት?
አሰላሙ አለይኩም ወረሕመቱላህ ወበረካቱ። መግቢያ ላይ እንደሰማችሁት በዛ ርዕስ ላይ በተመለከተ ኢንሻአላህ የምናወራ ይሆናል። የሱና ዑለማዎችም እንዲሁም ደግሞ ትክክለኛ አቋም የያዙ ዑለማዎች ምን እንዳሉ በዚህ ነገር እንወያያለን።
ዛሬ ላይ ዝም ብላችሁ እጅ ብትሰጡና ብትቀበሉ ያዋጣችኋል ብዬ አስባለሁ። ብዙ ጊዜ መውሊድን የምትቃወሙ ሰዎች ለምንድን ነው መውሊድን በዚህ ደረጃ የምታጥላሉት ያልተቀበላችሁት ስትባሉ መልሳችሁ ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አልሰሩትም፣ እርሳቸውም አላዘዙንም፣ ያልሰሩትን ነገር ያላዘዙንን ነገርም አንሰራም የሚል መልስ ትሰጣላችሁ።
ኡስታዝ እንደሚያበራሩልን ደግሞ ብድዓ ምን እንደሆነ ይነግሩናል። አዳምጡ።
ያው ከላይ እንግዲህ ወንድማችን የተናገረውን ንግግር ሰምታችኋል። ከዛ ጋር በተያያዘ የተወሰነ ማስተካከያና ምላሽ ይሆናል ብዬ ያሰብኩትን ነገር ኢንሻአላህ ከዚህ በኋላ ያኔ ባለው ንግግር ላይ ለማቅረብ እሞክራለሁ ማለት ነው። ወንድማችን ያው እንግዲህ መውሊድን የምትከለክሉና የምትቃወሙ የሆኑ አካላቶች መውሊድን የምትቃወሙ ከሆነ ልክ እንደ መውሊድ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የማይሰሩ የነበሩ ድርጊቶችን እነሱንም መቃወም ነበረባችሁ ብሎ ኢልዛም ለማድረግ ነው የሞከረው። ነገር ግን እይታው የተንሸዋረረ መሆኑንና ይህ ግለሰብ ቢድዓ የሚለውን ቃል በቅጡ ያልተረዳ እንደሆነ ነው የሚያሳብቀው ማለት ነው። ምክንያቱም ቢድዓ ማለት እንደ መጀመሪያ ማለት ነው ንግግራችን መክፈቻ የሆነን ዘንድ ቢድዓ ሁወ ማ ለም የፍዐሉሁ ነቢዩ ሰለላሁ ዐለይሂ ወሰለም መዓ ውጁድ ልሙቅተዲ ለሁ ወዐደም ልማኒዕ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሊሰሩት የሚያስገድዳቸው ነገር ኖሮ ወይም ደግሞ እንዲሰሩት የሚገፋፋቸው ነገር ኖሮ ሳይሰሩት የቀሩት ነገር እንዲሁም ደግሞ እንዳይሰሩት የሚከለክላቸው ነገር ሳይኖር የተዉት ነገር እሱ ነው ቢድዓ የሚባለው ማለት እንጂ ለምሳሌ እንዲሰሩት የሚያስገድዳቸው ነገር ሳይኖር ከተዉት አንድ ነገር ነዓም ያ ነገር ቢድዓ ነው ነው የምንለው። ወይም ደግሞ እንዲሰሩት የሚያስጨበጣቸው ነገር ኖሮ ነገር ግን የሚከለክላቸው ነገር ከኖረ የሚከለክላቸው ነገር ኖሮ ሳይሰሩት ከተውት ያንን ነገር ቢድዓ እንለውም እሳቸው ባይሰሩትም ማለት ነው። ዝርዝሩን እንመለስበታለን ኢንሻአላህ።
የቢድዓ ታዕሪፉ ይህን ይመስላል። ረሱል ሰለላሁ ዐለይሂ ወሰለም ዘመን ሁለት አዛን አልነበረ። ነገር ግን በአሁኑ ሰዓት አዛን እየተባለ ነው፣ እናንተም እየሰራችሁበት ነው። ይህን ደግሞ እኛን መውሊድ አይቻልም ትላላችሁ፣ ለእናንተ ደግሞ ይህን ቢድዓ አዳዲስ ፈጠራ የሆነውን ነገር እየሰራችሁ ነው ብሎ ይጠይቃል።
እኔ እነኚህን ጥያቄዎች እስኪ ላቅርብላችሁ። አንደኛ፣ በነቢያችን አለይሂ ሰላቱ ወሰላም ዘመን በጁምዓ ቀን አንድ አዛን ብቻ ነበረ የሚባለው። አሁን ላይ ግን ሁላችሁም እንደምታውቁት ለጁምዓ ሶላት ሁለት አዛን የሚደረገው።
አስለን ረሱል ሰለላሁ ዐለይሂ ወሰለም ጀዋሚዕ አልከሊም አንድን ነገር ከተናገሩ ብዙ ነገር የሚያካትት ነገር ይነግሩናል። ይህም ደግሞ ምንድነው ያሉት? ዓለይኩም ቢሱነቲ በእኔ መንገድ አደራችሁን ካሉ በኋላ ምንድነው ያሉት? ወሱነቲ ልኹለፋኢ ራሺዲን ከኔ በኋላ የሚመጡ ተተኪ የሆኑትን እነሱንም በመከተል አደራችሁን ብለዋል ነው። ኹለፋዎች ዑመር፣ ዑስማን፣ ዓሊይ፣ አቡበክር እነዚህ ናቸው። ስለዚህ ይህ ደግሞ አዛን በኹለፋዎች የተገኘ ስለሆነ ምንም ጥርጣሬ የለም። ተከተሉ ስላሉን እነሱን መከተል ይኖርብናል።
የመጀመሪያው አዛን ጁሙዓ ላይ የመጀመሪያው አዛን በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አልነበረም። ስለዚህ እሱም ቢድዓ ውስጥ ነው የሚካተተው። እሱንም ለምን አልተተውም? እሱን ለምን ታደርጋላችሁ ነው። መውሊድ ቢድዓ ነው የምትሉ ከሆነ ነዓም፣ የምንስማማው ነገር አዛኑል አወል ጁሙዓ ላይ የመጀመሪያው አዛን በነቢያችንም ሰለላሁ ዐለይሂ ወሰለም ዘመን እንዲሁም በአቡበክር በዑመርም ዘመን አልነበረም። የተፈጠረው በዑስማን ዘመን መሆኑ ማንንም የሚያከራክርና የሚያጠያይቅ ነገር አይደለም። ወለማ ካነ ዐህዱ ዑስማን ወተባዓደት ልቡዩት አን ልመስጂድ ነበዊ፣ በዑስማን ዘመን ቤቶች የበረከቱና ከተማው እየሰፋ ሲመጣ ዑስማን ኢብኑ ዓፋን ረዲየላሁ አንሁ የመጀመሪያው አዛን መጨመር እንዳለበት ኢጅቲሃድ አድርጎ የግል ጥረቱን አድርጎ በጊዜው ነዓም ዘውራ የምትባል አንዲት ገበያ ቦታ ላይ ያለች ቦታ ላይ የመጀመሪያ አዛን እንዲደረግ አድርጓል። عن السائب ابن يزيد رضي الله عنه قال كان النداء يوم الجمعة أوله إذا جلس الإمام على المنبر على عهد النبي صلى الله عليه وسلم وأبي بكر وعمر رضي الله عنهما። የመጀመሪያው አዛን በነቢዩ በአቡበከርና በዑመር ዘመን ነዓም ሚንበር ላይ ኢማሙ በሚወጣ ሰዓት ነበር ይላል። فلما كان عثمان رضي الله عنه ግን ዑስማን በመጣ ጊዜ በእሱ አስተዳደር ዘመን وكثر الناس ሰዎች ሲበዙ زاد النداء الثالث على الزوراء ዘውራ የምትባል ቦታ ላይ ሶስተኛ ኒዳእን ጨመረ ይላሉ። ሶስተኛ የተባለበት ያው ኢቃማም ተጨምሮ ነው። ኢቃምም አዛን ስለሚባል ማለት ነው። طيب ስለዚህ ይሄ ነው። አዎ ተጨምሯል። ዑስማን ኢብኑ አፋን በነቢያችን ዘመን ያልነበረውን አዛን አምጥቷል። لكن እሱ ያመጣው አዛን ከቢድዓ ይካተታል ወይ ከተባለ ከቢድዓ አይመደብም። ይህንንም ያልንበት ምክንያት አንደኛ ይህንን ነገር ያመጣው ነቢያችን صلى الله عليه وسلم እንድንከተለው አደራ ያሉንና እንዲሁም ደግሞ አደራችሁን የነሱን ሱና አጥብቃችሁ ያዙ ብሎ ከመከሩን ኹለፋዎች መካከል አንዱ እሱ ስለሆነ ነው። أنه من سنة الخلفاء الراشدين وقد قال صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ። የኔን ሱና አጥብቃችሁ ያዙ ካሉ በኋላ የኹለፋዎቼን ሱና አጥብቃችሁ ያዙ ብለዋል። እንግዲህ ዑስማን ኢብኑ አፋን ከኹለፋዎቻቸው መካከል የሚመደብ መሆኑ ምንም አያጠራጥርም። ያ ስለሆነ እንግዲህ ከዛ በኋላ የመጡ ዑለማዎች ይሄ ቢድዓ ነው አላሉ፣ ተሳለሙ፣ ተቀብለዋል። ምክንያቱም ዑስማን ኢብኑ አፋን ያደረገው የሆነ ኢጅቲሃድ ነው። በዛ ላይ የተቃወመው ሰሓባ የለም። نعم ቢድዓ ነው ለማለት አያስደፍርም ማለት ነው። الثاني ሁለተኛው الإجماع الحاصل من الصحابة في زمن عثمان ثم علي ثم إجماع كل الأمة على مر العصور إلى زماننا هذا من غير نكير ይላል። ከዛም በኋላ ዑስማን نعم እሺ ያመጣው እንበል፣ ስንት ሰሓባ አለ በዘመኑ? ያ ሁሉ ሰሓባ አልተቃወመው። ከሆነም ቢድዓ ነውም ከተባለ ቋንቋዊ በሆነ ትርጓሚው መሰረት ቢድዓ ነው ልንለው እንችላለን። ኸይር። ስለዚህ አንተ አተኩረህ ያልተመለከትካት part እቺ ነች ማለት ነው። ነቢያችን صلى الله عليه وسلم የኔን ሱና አደራ ካሉ በኋላ የኹለፋዎቼን ሱና አደራ ማለታቸውን ነው።
ሁለተኛ የተራዊህ ሶላት በነቢያችን عليه الصلاة والسلام ጊዜ በጀማ አይሰገድም ነበረ። አሁን ግን ሁላችንም የተራዊህ ሶላት በጀማ እንሰግዳለን።
መርሐበን። ተራዊሕ የሚባለው ነገር አዲስ ፈጠራ እንደሆነ ነው ተመልክቶ ያየው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ይሰገድ ነበር። ነገር ግን ጀማዓው ሲበዛ ነሻጣ በዛ መልክ ደስ እያላቸው እየሰገዱ ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ፈርተው የቤታቸውን መስገድ ጀመሩ። ምክንያቱም በእኛ ላይ ግዳጅ እንዳይሆን ብለው ፈርተው። እሳቸው ከሞቱ በኋላ ደግሞ ጀማዓ ሆኖ ሰሃባዎች ሰገዱ።
ሁለተኛ ያነሳኸው ነጥብ ተራዊሕ ሰላት በጀማዓ አልተሰገደም ያልከው በጀማዓ ተሰግደዋል። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የተወሰኑ ቀናቶችን አሰግደዋል ሰሃቦቻቸውን በጀማዓ። ከዛ በኋላ ሰሃባዎች እየበዙ የተበራከቱ ሲመጡ እዛው ቤት ተቀምጠዋል። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ከነጋ በኋላ ሲጠይቋቸው አይ በጀማዓ ስንሰግድ አላህ ሱብሓነሁ ወተዓላ አይቶ በዛው ግዴታ እንዳያደርግብን ስለፈራሁኝ ነው ብለው ተናግረዋል። አስሉን ግን አሰግደዋል። ቅድም ቢድዓ ታዕሪፍ ላይ ሳስቀምጥልህ ብያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሳይሰሩት የቀሩት ነገር ቢድዓ ይባላል የምንለው የሚፈሩት ነገር ከሌለ ነው ብለናል። ከመስራት ለመስራት የሚፈሩት ነገር ካለ አሁን ለምሳሌ ተራዊህ ሰላት ያልሰገዱበት ሰበቡ ምንድን ነው? ኡመቱ ላይ ግዴታ ይሆናል ተብሎ ታስቦ ነው። ስለዚህ ዑመር ኢብኑል ኸጣብ በመጣ ጊዜ ሰዎችን በአንድ ኢማም ስር አድርገው ኡበይ ኢብኑ ከዓብና ተሚም አዳሪ በእነሱ እንትንነት ኢማምነት ሰብስቦ አንድ አሰግዷል። ተራዊሕንም በተመለከተ የሰገደው ያንን ነገር እንትን ያለው አንደኛ ዑመር ነው፣ ከኹለፋዎች ይመደባል እሱም በአንድ እይታ። ሁለተኛ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አስልና መሰረት የነበረው ነገር ነው። እሳቸው የተውት ምንን አስበው አይደለም፣ ሰግደዋል። ላኪን ደግሞ ግዴታ ይሆናል የሚለው ፍርሃት ስለነበረ ከዛ አቁመውት። እሳቸው ከሞቱ በኋላ ዑመር ምን አለ? ኢጅቲሃድ አድርጎ አይ ከዚህ በኋላ ወሕይ አይመጣም፣ የፈሩት ነገር አይገኝም፣ ስለዚህ አሁን ብንሰግደውም ችግር የለም ብሎ ዑመር ኢብኑል ኸጣብ ነው ይህንን ነገር እንትን ያለው ማለት ነው። ስለዚህ ከቢድዓ የሚመደብ ነገር አይሆንም ማለት ነው። بارك الله فيك።
ሶስተኛ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ነጠብጣብ አልነበረው። አሁን ግን ሁላችሁም እንደምታውቁት የምንቀራው ቁርአን በነጠብጣብ እንድንለያቸው ፊደላቶችን ተደርጎ ነው የተቀመጠው። ይህን ነገር ነቢዩ ይቅሩና ሰሃበቶችም እንኳን ሪድዋኑላሂ ተዓላ ዐለይሂም አልሰሩት።
ሶስተኛው ነጥብ የተነሳው ምንድን ነው? ሙስሐፍን ቁርአን ነጠብጣብ አልነበረውም በነቢያችን ሰለላሁ ዐለይሂ ወሰለም ዘመን። نعم ነጠብጣብም አልነበረውም፣ ሸክልም አልነበረውም። ፈትሐ፣ ከስራ፣ ሐረካ የሚባል ነገር አልነበረውም። ሐጃጅ ብን ዩሱፍ አሰቀፊ እሱ ነው መጀመሪያ ጊዜ ይህን ነገር ቁርአን ላይ ኑቅጣዎችን የተለያዩ ነገራቶችን አድርጓል የሚባለው ማለት ነው። ላኪን ይህም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር አለመስራታቸው ሙቅተዲ ስለሌለው ነው። ይሄን ነገር እንዲሰሩ የሚያስገድዳቸውና ወደዚህ ነገር የሚገፋፋቸው ነገር ስለሌለ ነው። ለምሳሌ በዛን ጊዜ ሰሃባዎች ቁርአንን ሲቀባበሉ የነበሩት በቃል ነው። ይሐፍዛሉ። አንዱ ከሐፈዘ በኋላ በቃል ለሌላው እንትን ይላል። ቁርአን ጭራሽ አልተጻፈም አይደለም የዛኔ። ስለዚህ በዛ ሰዓት ላይ ኑቅጣ ማድረግ ነጥብ ማድረግ አያስፈልግም። በቃ ለሚሸድ ላልተጻፈ ነገር እንዴት ኑቅጣ ይደረጋል? አይሆንም። ስለዚህ እንዲያደርጉት የሚገፋፋቸው ነገር የለም። ስለዛ ነው ያልጻፉት። ከዛ በኋላ ተጽፎ ብናገኘው ለሚያነቡ ሰዎች አጋዥ የሚሆን ነገር ሆነ ነው እንጂ የምንለው ራሱን ኑቅጣ መደረጉን በተመለከተ ዒባዳ ነው ብሎ የሚያስብ ሰው እኮ የለም። من المسائل المرسلة ይባላል። አሁን እነዚህ المسائل المرسلة የሚባሉ ነገሮች አሉ። ልቅ ሆኖ የመጡ በሸሪዓ ክልክልነትም ያልመጣባቸው ስሯቸውም የሚል ነገርም ያልመጣባቸው የሆኑ ነገራቶች እነዚህ المسائل المرسلة ይባላሉ። ከዛ አኳያ ነው ማለት ነው የሆነው።
አራተኛ ሚህራብ፣ ኢማሙ ወደ ውስጥ ገባ ብሎ የሚያሰግድበት ይህ በምስሉ እንደምታዩት አስቡት እንግዲህ እነኚህ ነገራቶች በነቢያችን አለይሂ ሰላቱ ወሰላም ጊዜ አልነበሩም፣ ስሩባቸውም ብለው አላዘዙም። ነገር ግን ኡመተል ኢስላም ከጫፍ እስከ ጫፍ ማለት ይቻላል እነኚህ ነገራቶች አሁን ላይ ሲሰሩባቸው ተገብሯቸው እናያለን። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲታቸው በእስልምና ውስጥ መልካምን ነገር ያስገኘ፣ ማለትም ቁርአንና ሐዲስን የማይጋጭ የሆነ ነገር ያስገኘ ሰው ይህ ሰው ባስገኘበት አጂር አለው የሚልን ንግግር ነቢያችን አለይሂ ሰላቱ ወሰላም ስለተናገሩ ማለት ነው። መውሊድን የተቃወማችሁት ነብዩ ስላልሰሩት ነብዩ ስላላዘዙ ነው ብላችሁ ከሆነ እነኚህን ነገራቶች ታዲያ ለምን ትሰራላችሁ? እስኪ መልሱልን። እስኪ ነቢያችን አለይሂ ሰላቱ ወሰላም ስሩባቸው የሚልን ትእዛዝ አላስተላለፉም። እንዲሁም በእርሳቸውም ጊዜ አልነበሩም። ቢድዓ ናቸው፣ አዲስ የተገኙ መልካም ግኝቶች ናቸው። እነኚህን ነገራቶች እነኚህ ራሳቸው ማለት ነው ቢድዓን እንቃወማለን ነብዩ ያልሰሩትን አንሰራም የሚሉ ሰዎች ራሱ ሲሰሩባቸው በየቀኑ እናያለን።
ሌላው ደግሞ ያው ሚሕራብንም በተመለከተ በነቢያችን ዘመን አልነበረም። አዎ አልነበረም። ከነቢያችን ዘመን በኋላ ግን እንትና ዑመር ኢብኑ አብዱል ዐዚዝ ነው መጀመሪያ ሚሕራብን አድርጓል የሚባለው። እሱም ቢሆን ሚሕራቡ ራሱ ዒባዳ አይታሰብበትም። አምልኮ ተደርጎ ታስቦ ሳይሆን ላኪን ሩቅ ላሉ ሰዎች፣ ሰፈር ለሚመጡ ለሆኑ ሰዎች እንደ ቂብላ አቅጣጫ ያመላክታቸዋል፣ ይጠቁማቸዋል በሚል ሰበብ የሰሩት ነገር ነው። ተዓቡድና ወደ አላህ መቅረብን አስቦ አይደለም የሰሩት ማለት ነው። ሚሕራቡን ራሱን ሲገነቡትና ሲሰሩት ዒባዳ አያስቡበት። ቢድዓ ነው የምንለው ደግሞ አንድ ነገር ወደ አላህ ለመቃረቢያ ዒባዳ ተደርጎ ሲያዝ ነው። ለምሳሌ መውሊድ እናንተ ያኔ እናከብራለን የሚሉ አካሎች ያንን ነገር እንደ ዒባዳና እንደ አንድ የአምልኮ ስርዓት የሆነ ጊዜ የተጠበቀለት የሚፈጸም የሆነ ነገር ነው። ወደ ዲንም ያስጠጉታል። ዲናዊ የሆነ በዓል እንደሆነም እንትን ይላሉ ማለት ነው። ብቻ ወደ አላህ መቅረቢያ አድርገው ነው የያዙት ማለት ነው። ስለዚህ እንደዛ ከሆነ ዒባዳ አድርገውታል ማለት ነው። ዒባዳ ከሆነ ደግሞ የግድ ምን ያስፈልገዋል? ደሊል ማስረጃ ያስፈልገዋል እንጂ እነዚህ ነገራቶችን ቁርአን ላይ ነጥብ ለምን ተደረገ፣ ሚሕራብ ለምን ተደረገ፣ ኢባዳ ታስቦበት የማይደረጉ ነገራቶችን ይሄ ዝም ብሎ ብዥታ ለማምጣት ታስቦ የተደረገ ነው።
ሌላውና እጅግ አስጠሊታ የሆነው ከነኚህ ሰዎች የሚገርማችሁ ነገር ራሳቸው ያስገኙትን መጥፎ ቢድዓ፣ መልካም እንኳን አይደለም፣ መጥፎ የሆነ ግን አንድ ነገር ልንገራችሁ። እነኚህ ሰዎች ተውሂድን ለሶስት ከፍለው ያስተምራሉ። ቢላሂ አለይኩም ይህን ጥያቄ መልሱልኝ። ነቢያችን አለይሂ ሰላቱ ወሰላም ተውሂድን ለሶስት ከፍለው አስተምረዋል? ቁርአን ላይ አለ? ሰሃበቶች ተናግረዋል ይህን ነገር? ሰለፎችስ ተውሂድን ለሶስት ከፍለዋል? ላ ላ ላ፣ አንድም አንድም ሊያመጡላችሁ አይችሉም። ታዲያ ለእናንተ ጊዜ ሲሆን ሲመቻችሁ ሲመቻችሁ እናንተን ችግር የለውም፣ so normal የሆነ ነገር ነው። ተው ተው ተው። አስቡት እንግዲህ መውሊድ ማለት እኮ በነቢያችን አለይሂ ሰላቱ ወሰላም መደሰት፣ አላሁ ተዓላ እነኚህን ውድ ነቢይ ስለሰጠን ስናመሰግነው መዋል ነው። ሌላ ነገር እኮ የለውም ከዚህ የተለየ።
ለበለጠ ደግሞ ኡስታዝን አዳምጠን እንመለስ።
እንደገና ተውሂድ ለምን ሶስት ተከፈለ? ይሄ ተውሂድ ሶስት መክፈል ማለት ቁርአን ላይ ያሉትን ነገራቶችን አጥንቶ ያለን ተጨባጭ ነገር ወደ ቁጥር መቀየር ቢድዓ ያስብል። እንደዛ ከሆነ ፉቃሃዎች ሽሩጡ ሰላት እንደዚህ ነው፣ 9 ነው፣ ከዛሊከ አርካኑ ሰላት 14 ነው ምናምን የሚሉት ያለውን ነገር ከቁርአን ከሐዲስ አውጣተው ቆጥሮ በቁጥር ማስቀመጣቸውን እሱን ቢድዓ ነው ልንል አያስኬድም ማለት ነው። ይሄ ተውሂድ ሶስት ነው የሚለው ነገር ክፍልፋዩ የመጣው ቁርአን ላይ ያለውን ነገር አጥንቶ የአላህን ሱብሓነሁ ወተዓላ ብቸኝነት፣ እንግዲህ አንድ ሰው የፈለገ ቁርአን ሙሉ ቢያጠና ከዚህ ውጭ አይወጣም። በቃ አራት አለ የሚል ከሆነ ማምጣት ይችላል። ግን የአላህ ሱብሓነሁ ወተዓላ ተውሂድና የአላህ ብቸኝነቱ ወደ ሶስት ይከፈላል። ወደ ሶስት ይከፈላል ማለቱ አሁን መክፈሉን ራሱ ተፈልጎ አይደለም ያለው፣ ቁርአን ላይ ያለውን ነገር አምጥቶ በቁጥር አድርጎ ማስቀመጥ ይሄ ከቢድዓ አይደለም። ይህንን ቢድዓ ነው የሚሉ ሰዎች ጭራሽ ቢድዓ የሚለው እንትን ጽንሰ ሀሳቡ ያልገባቸው የሆኑ አካሎች ናቸው። ወላሁ አዕለም።
يقول: ما حكم الاحتفال بمولد النبي صلى الله عليه وسلم؟ መውሊድን ማክበር እንዴት ይታያል? ስለደረሰ የተጠየቀ ጥያቄ ይመስለኛል እንጂ ያው ብዙዎቹ ምን ብለን መልስ እንደምንሰጥ ያውቃሉ።
በዓል ወደድንም ጠላን ዓመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቁ መልእክተኛው፣ ምንድን ናቸው አሉ። ምን አሉ አንሳሮች? قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? إن الله قد أبدلكم بهما خيرا منهما፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ እነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን እሳቸው የሞቱበት ቀን እንደሆነ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለው? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነቢይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። አንዳንዶቹ ረቢዕ አልአወል ዘጠነኛው ቀን ነው ይላሉ፣ አንዳንዶቹ 10ኛው፣ አንዳንዶቹ 11፣ አንዳንዶቹ 12፣ አንዳንዶቹ ረመዳን ይላሉ፣ አንዳንዶቹ ረጀብ፣ ሌላ ወር ይጠቅሳሉ። በጣም ብዙ አቅዋሎች አሉ። ግን በእርግጠኝነት የሞቱበት ቀን ነው፣ ምንም የማያጠራጥር ማለት ነው። ረቢዕ አልአወል 12ኛው ቀን። ይሄ ነገር ቢደነገግ ኖሮ የሀዘን ቀን ተደርጎ ሊታወጅ ይችል ነበር። ያ ግን አይፈቀድም፣ ረሱል ሰለም ስላልደነገጉልን ማለት ነው።
ሼኽ አሕመድ አደም ይህን በበለጠ ያብራሩልናል። ሰምተን እንመለስ።
በየመስጅዱ ተሰብስቦ መጨፈር፣ ከበሮ መደለቅ፣ ወንድና ሴት መቀላቀል፣ በነቢ መሐባ ሰከርኩ ብሎ ከሙስሊም ማይጠበቅ አይነት ጭፈራ ውስጥ መግባት፣ መስጅዶችን የጫት መቃሚያ ማድረግ፣ ከዲን የራቀ ወጣት ጸጉሩን ከነቢዩ ሱና ርቆ የኳስ ተጫዋች የኳስ አንከባላይ style ቆርጦ ሱሪውን እስከነ ካልሲ አሰፍቶ የሚሄድ ወጣት ለረቢዕ አልአወል ብሎ መጥቶ መስጅድ ላይ የጭፈራ ሱስ መወጣት ወላሂ ሐራም ነው። ወላሂ ወንጀል ነው። የመስጅድን ክብር መንካት ነው። የነቢን ክብርም ዝቅ ማድረግ ነው። የነቢ ውዴታ በመጨፈር በመዝለል ነው እንደሚገለጽ። የሶላት ቦታ ለረቡል ዓለሚን ስጁድ ተደፍቶ ሰዎች የሚያለቅሱበትን ስፍራ መጨፈሪያ በማድረግ፣ በጫት በማቁሸሽ ማን አደረገ ይሄ? ወዴት ነው እየሄደን ያለን?
ግራ የሚያጋቡ ደግሞ መሀል ሰፋሪዎች አሉ። አፍዋን እና መውሊድ ነው የሚያጣላን እንዴ? መውሊድ ማለት እኮ ቅርንጫፋዊ ነገር ነው የሚሉም አሉ። ሱብሓነላህ፣ አላሁል ሙስተዓን። አላህ ይጠብቀን ከነዚህ ከእኽዋኖች፣ ከዛም በኩል ከዛም በኩል አለን ከሚሉት አላህ ይጠብቀን። የሙናፊቆች ባህሪ ማለት ነው። እስካሁን ስለቆየን ጀዛኩሙላሁ ኸይራን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።